سناء تروي حديثا مريقا وضياء.
بسم الله، الصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ልጆች እንደምን ሰንብታችኋል? ትምህርት ጥሩ ነው አይደል? ዛሬም አንድ አዲስ እንግዳ ይዤላችሁ ቀርቤያለሁ። ተከታተሉ።
لننطلق إلى العلا لنأتي دوما أولا.
السلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነሽ እህታችን? ሰላም ነሽ?
አዎ።
በጣም የፈራሽ ትመስያለሽ።
አይ አልፈራም።
እስኪ ተንቀሳቀሺ። Up, side, down። እንግዲያውስ ከስምሽ እንጀምራለን። ስምሽ ማን ልበል?
ስሜ ነይማ ሚፍታ ይባላል።
ዛሬ የኛ እንግዳ ሆነሻል። የልጆች እንግዳ ፕሮግራማችን ትከታተያለሽ?
አዎ።
እኔም አንድ ቀን ብጠየቅ ብለሽ አስበሽ ታውቂያለሽ?
አዎ።
ታዲያ ዛሬ ምን ተሰማሽ?
በጣም ደስ ብሎኛል።
ስፖርት ትወጃለሽ ነኢማ?
አዎ።
ከስፖርት እንቅስቃሴዎች ውስጥ ምን ምን ትሰሪያለሽ?
ገመድ ዝላይ፣ ሱዚ፣ አባሮሽ፣ አኩኩሉ።
ጀሚል፣ እስኪ ለልጆች የምትነግሪያቸው ነገር ካለ?
አዎ። ቢስሚላህ አሰላቱ ሰላም አላ ረሱሉላሂ ሰለላሁ ዐለይሂ ወሰለም። أقدم لكم تربية الأبناء. لا شك أن مهمة تربية الأبناء مسؤولية على الأب والأم. تربية حسنة، فمن أحب أبناءه وعلم أنهم نعمة من الله خاف عليهم من النار ويربيهم على التقوى والصلاح. ولذلك أوصى الله الآباء بقوله تعالى: أعوذ بالله من الشيطان الرجيم. يا أيها الذين آمنوا قوا أنفسكم وأهليكم نارا. الآية إلى آخر. كما أنهم مسؤول عنهم يوم القيامة إذ يقول النبي صلى الله عليه وسلم: كلكم راعي وكلكم مسؤول عن رعيته. متفق عليه. ከዚህ በመቀጠል የሀዲሱን ትርጉም በአጭር መልክ እገልጽልሻለሁ። ተርቢየቱል አብና ማለት የልጆች አስተዳደግ ነው። لا شك أن مهمة تربية الأبناء مسؤولية على الأب والأم ማለት ልጅን በጥሩ ስነ ምግባር ማሳደግ ተጠያቂነቱ የእናትና የአባት ነው። تربية حسنة فمن أحب أبناءه وعلم أنهم نعمة من الله خاف عليهم من النار. ልጁን የሚወድ ሰው፣ ልጁ የአላህ ጸጋ ነው ወይንም የአላህ ኒዕማ ነው ብሎ ያመነ ሰው ልጁን ጠበቅ ካላህ ቅጣት ይጠበቅ። على التقوى والصلاح. ولذلك أوصى الله الآباء بقوله تعالى. አላህ በቁርአን ላይ ለአባቶች እንደገለጸው يا أيها الذين آمنوا قوا أنفسكم وأهليكم نارا፣ ልጆቻችሁን እንዲሁም ራሳችሁንና ቤተሰቦቻችሁን ከአላህ ቅጣት ጠብቁ። كما أنهم مسؤول عنهم يوم القيامة إذ يقول النبي صلى الله عليه وسلم፣ ነቢዩ ሰለላሁ ዐለይሂ ወሰለም የውመል ቂያማን በተመለከተ እንደገለጹት كلكم راع፣ ሁላችሁም ጠባቂ ናችሁ። وكلكم مسؤول عن رعيته፣ ሁላችሁም በምትጠብቁት ነገር ትጠየቃላችሁ። متفق عليه። ሀዲሱ ሙተፈቅ።
ቆንጆ ምክር ነው። ስለዚህ ለወላጆች ደግመሽ የምትያቸው ነገር አለሽ?
ለወላጆች ደግሜ የምለው ልጅን በጥሩ ስነ ምግባር ማሳደግ የእነሱ እንትን ነው። አላህ የውመል ቂያማ እንዳይጠይቃቸው ልጁ በጥሩ ስነ ምግባር ማሳደግ።
አንድ ከባድ ጥያቄ ልጠይቅሽ፣ ትመልሻለሽ?
አዎ።
ርቦሻል፣ ልትሰግጂ ቆመሽ ምግብ ከቀረበ የቱን ታስቀድሚያለሽ?
ምግብ።
ምግብ? ለምን? ሰላት ትተሽ ምግብ?
እንዴ እየራበኝ ምን አይነት ሰላት ነው የምሰግደው?
ማሻአላህ፣ take five።
አዎ አንድ ታሪክ አለኝ፣ ከተፈቀደልኝ አንድ ታሪክ እልላችኋለሁ። የእሱ ታሪክ የሰሃባ ኡመር ታሪክ ነው። ሰሃባ ኡመር በአንድ ዘመን ላይ መንግስት ሆኖ ነበረ። መንግስት ሆኖ አንዲት ሴትዮ ምንድነው ዘመኑ ጥሩ ነው፣ ጤፍ ስንዴ ምናምን ታገኛላችሁ ሲላቸው፣ ኧረ ምንም ነገር አናገኝም ልጆቻችንንም የምናበላበት የለንም ስትል ሰማና ከዛ ሄደና ሲመሽ አካባቢ በሩን ዘግተው ሲተኙ ጤፍ፣ ስንዴ፣ ዘይት በወገቡ እየተሸከመ ያመጣ ጀመር። ከዛ ሁሌ በሩን ከፍተው ፊታቸውን ምናምን ሊታጠቡ ሲወጡ ዘይቱን፣ ስንዴውን፣ ጤፉን ያዩታል። ከዛ ኋላ እነሱ ብዙ ጊዜ እየተመላለሰ ያመጣላቸዋል።
እሺ ነይማ፣ አመሰግናለሁ። እንግዲህ ልጆች፣ የዛሬ ፕሮግራማችን በዚህ ቋጨን። ፕሮግራሙን ስመራ የቆየሁት እኔ ዲና ሁሴን ነበር። ቀጣይ ሳምንት ከሌላ እንግዳ ጋር እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የቢላል ቲዩብ በዩቱብ ተከታታዮች፣ ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ፣ መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት መኖር እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።